እንግዲህ ይሄ ዝግን ወጥ አሰራር ለእናንተ መግለጽ በምፈልግበት ጊዜ በልጅነት ያየሁት ትዝታ አለ። ለተለያየ ድግሶች ያው ኢትዮጵያውያን አብረን መብላትና መደገስ እንወዳለን። ሰርግም አለ፣ የተለያዩ ድግሶች አሉ። በዛን ሰዓት የሚሰራው ወጥ ዝግን ወጥ ነው የሚሰራው። እድር የለም እንዳሁኑ፣ የወጥ ቤት ሰራተኛ የለም እንዳሁኑ። ድሮ ትልቅ ድግስ ከሰርግ ጀምሮ የሚደገሰው በጎረቤትና በጓደኛ ነው። በዛን ሰዓት እኔ ልጅ ሆኜ ሳይ መጀመሪያ ሰርግ ከሆነ ለ15 ቀን ይጀመራል። ዳስ ይጣልና ማለት ነው። እና ከበሮ ይጀመራል። ከዛ በኋላ ጎረቤት ተሰብስቦ ምን እንስራ እያለ ልክ የራሱን ቤት ትቶ ጎረቤት፣ ዘመድ፣ ጓደኛ ይደግሳል ማለት ነው። በዛን ሰዓት በሬ ተጥሎ ወጥ ለመስራት፣ የዝግን ወጥ ወይም ቀይ ወጥ ለመስራት በምንዘጋጅበት ጊዜ ምንድን ነው የሚያደርጉት? ስጋው ተመርጦ ቅድም እንዳልኳችሁ ይቀቀልና ጎረቤቱ ሽንኩርቱንም ሁሉንም ነገር ይሰራል ማለት ነው። ከዛ በኋላ በብረት ድስት አይሰራም፣ በሸክላ ድስት ነው ወጥ የሚሰራው። ትልልቅ ሸክላ ድስቶች አሉ። እነዛ ድስቶች ሰታቴ ይባላሉ። አንድ በግ የሚችል አለ፣ ከዛ በላይም የሚሰራ አለ፣ መካከለኛ አለ፣ የተለያየ ቅርጽ ያለው የሸክላ ድስት አለ። የሸክላው ድስት በባለሙያ ይሰራና ይሟሽና ዙሪያው በሽቦ ተወጥሮ ይሰራል፣ እንዳይሰበር ተጠንቅቆ ማለት ነው። ከዛ በኋላ ለድስቶቹ ለጠላም ሆነ ለወጥ መስሪያ፣ ለጠጅ መስሪያ የሚሆኑ የራሳቸው የሆነ ቤት አላቸው። ያ ሰታቴ፣ ያ በርሜል ከሸክላ የተሰራ፣ የእንጨት በርሜል፣ የብረት በርሜልም አለ። እነዛ ሁሉ በራሳቸው ቤት ውስጥ ይቀመጣሉ። ድግስ በሚሆንበት ጊዜ ያ ወጥቶ ነው የሚሰራበት ማለት ነው። ከራስም አልፎ አንድ ጎረቤት ካለው ለብዙ ሰው ያካፍላል። እና እንግዲህ እቃንም በጋራ፣ መብላትንም በጋራ፣ ስራንም በጋራ፣ ሰርግም መከራም ሁሉም በጋራ ነው ሀገራችን ደስ የሚለው ማለት ነው። እና በዛን ሰዓት ይሰራ ነበር። ያን ነው የማስታውሰው። ይሄንን የዝግን ወጥ አሰራር ሳስታውስ ይህንንም እንደ ታሪክ ልግለጽላችሁ ብዬ ነው። በጣም ደስ ይላል። እኔ እዛ መሀሉ ላይ ቆሜ ማወራ ነው የሚመስለኝ እና የልጅነት አይረሳም፣ ትዝ ይለኛል። በዛውም ይሄን ልንገራችሁ ብዬ ነው። እንግዲህ ይሄን ከገለጽኩኝ ወደ ስራው ነው የምንሄደው። ለመስራት እንደተለመደው ወደ ምድጃችን እንሄዳለን እና ስራውን እጀምራለሁ ማለት ነው።